ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመን ዘመን? ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። የራበኝ ፍቅር ነው፣ የራበኝ ፍቅር።
ክፍል 5.3 በአገሪቱ የጎሳ እና የሃይማኖት እርስ በርስ ግጭቶች መከሰት። ከዲሞክራሲያዊ እና ሰብአዊ መብቶች ማሻሻያ እርምጃዎች በኋላ ብዙም ሳይቆይ በተለያዩ የሀገሪቱ ክፍሎች በጎሳ መካከል ግጭቶች ተቀስቅሰው ለከፍተኛ ሰላማዊ ዜጎች መሞት፣ መቁሰልና መፈናቀል ምክንያት ይሆናሉ። በመስከረም 2011 ዓመተ ምህረት በአዲስ አበባ ከተማ ዳርቻዎች ብሔርን መሠረት ያደረጉ ጥቃቶች በርካታ ሰዎችን ገድለው በመቶዎች የሚቆጠሩ ቤታቸውን ጥለው እንዲሰደዱ ያደርጋል። በሌሎች ብሔር ብሔረሰቦች ላይ በፈጸሙት ግፍ እና በደል የተጠረጠሩ 70 የኦሮሞ ተወላጆችን ፖሊስ በቁጥጥር ስር ያውላል። ብዙም ሳይቆይ በከተማዋ ዳርቻ የ23 ሰዎች መገደላቸውን ተከትሎ በተነሳ ቁጣ ሰልፈኞች አዲስ አበባን በማጥለቅለቅ መንገዶች እና ንግድ ቤቶችን እንዲዘጉ አድርገው ይውላሉ። ኦሮሚያ ክልልን በጎበኙበት ወቅት አራት የቤንሻንጉል ክልል ባለሥልጣናት ከተገደሉ በኋላ በበቀል በቤንሻንጉል የሚኖሩ የኦሮሞ ተወላጆች ጥቃት ይደርስባቸዋል። በርካቶችም ወደ ኦሮሚያ ይሰደዳሉ። ከአንድ ወር በኋላ በምዕራብ ኢትዮጵያ ከ70,000 በላይ ሰዎች ብሔር ተኮር ጥቃትን በመሸሽ አካባቢያቸውን ለቀው ይሰደዳሉ። በህዳር ወር በደቡብ ኢትዮጵያ ሞያሌ ከተማ በሶማሌ እና በኦሮሞ ተወላጆች መካከል ከባድ ጦርነት ተካሂዶ በሚቀጥሉት 2 ቀናት ቢያንስ 21 ሰዎች ሲገደሉ 61 ይቆስላሉ። በሚያዝያ 2011 ዓመተ ምህረት በሰሜን አማራ ክልል በጎሳ ግጭት በደርዘን የሚቆጠሩ ንጹሐን ዜጎች ይሞታሉ። ጥቃቱ በቤኒሻንጉል ጉሙዝ ክልል በጉሙዝና በአማራ ብሔረሰቦች መካከል በተቀሰቀሰ ግጭት በትንሹ 21 ሰዎችን መገደላቸውን ተከትሎ የተወሰደ የበቀል እርምጃ ይሆናል ተብሎ ይገመታል። ሰኔ 2011 ዓመተ ምህረት የአማራ ክልል መንግስትን ለመገልበጥ በተደረገ ሙከራ የአማራ ክልል ፕሬዝዳንት ዶክተር አምባቸው ደጀኔ፣ የክልሉ አቃቤ ሕግ አቶ ምግባሩ ከበደና የክልሉ ፕሬዝዳንት አማካሪ አቶ አዘዘ ዋሴ በጥይት ተመተው ሲገደሉ፣ በተያያዘ ሁኔታ አዲስ አበባ ውስጥ የኢትዮጵያ ጦር አዛዥ ጄኔራል ሰዓረ መኮንን ይገደላሉ። በኋላም በአማጽያኑ እና በጸጥታ ኃይሎች መካከል ለተደረገው ጦርነት ከ12 በላይ ሰዎች መሞታቸው ይዘገባል። ከጥቂት ሳምንታት በኋላ ያልተሳካ መፈንቅለ መንግሥት በመምራት የተከሰሱት የሰራዊቱ ብርጋዴር ጄኔራል አሳምነው ጽጌ ከጸጥታ ኃይሎች በተከፈተ ተኩስ ይገደላሉ። በሌሎች አካባቢዎች ብሔርን መሠረት ያደረጉ ግጭቶችና ትርምሶች ይቀጥላሉ። በሐምሌ 2011 ዓመተ ምህረት በሐዋሳ ከተማ የሲዳማ ብሔረሰብ ባቸው አዲስ የራስ ገዝ አስተዳደር እንዲኖረው በሚሹ ነዋሪዎች እና የጸጥታ ኃይሎች መካከል በተነሳ ግጭት በትንሹ 25 ሰዎች ይገደላሉ። ጥቅምት 2012 ዓመተ ምህረት በሰሜን ምስራቅ ኢትዮጵያ የታጠቁ ኃይሎች በአንዲት ትንሽ መንደር ቢያንስ 16 ሰዎችን ገድለው ከ20 በላይ የሚሆኑትን ያቆስላሉ። በዚህ ወር አዲስ አበባ ውስጥ በሚኖረው በታዋቂው ፖለቲከኛ ጀዋር አህመድ ላይ መንግሥት ጥቃት ሊያካሄድ ነው በሚል በኦሮሚያ ክልል በተነሳ የሌሎች ብሔረሰብ ነዋሪዎችን ኢላማ ባደረገ ተቃውሞ በትንሹ 78 ሰዎች ሲገደሉ ቁጥራቸው በመቶ የሚቆጠሩ ይቆስላሉ፣ መኖሪያ ቤታቸውና ንግዶቻቸው ይወድማሉ። በተመሳሳይ ጊዜ በኦሮሚያ ክልል ደምቢ ዶሎ ዩኒቨርሲቲ ተማሪዎችን ባልታወቁ ታጣቂዎች አፍነው ይወስዳሉ። በዋነኛነት የአማራ ተወላጆች የሆኑት እነዚህ ተማሪዎች በዩኒቨርሲቲው ውስጥ እየደረሰ ያለውን ብሔር ተኮር ጥቃትና ዛቻ ሸሽተው ወደሚኖሩበት ከተማዎች ሲጓዙ ነበር የተጠለፉት። በኋላ ላይ መንግሥት 21 ተማሪዎችን ማዳኑን ቢገልጽም ቢያንስ 12 ሌሎች ደብዛቸው ይጠፋል። ሰኔ 2012 ዓመተ ምህረት ላይ የ34 ዓመቱ በፖለቲካ ዘፈኖቹ የሚታወቀው ሙዚቀኛ ሃጫሉ ሁንዴሳ በአዲስ አበባ ዳርቻ በጥይት ተመትቶ በመገደሉ በኦሮሚያ ክልል ከፍተኛ ተቃውሞ ያስነሳል። ምንም እንኳን ይፋ የሆነው የሟቾች ቁጥር 80 ቢሆንም ከ200 በላይ ሰዎች ተገድለው ይሆናል የሚል ግምት ነበር። ከዚህ ረብሻ ተከትሎ የተቃዋሚ ፓርቲ አባል የሆነው ጀዋር አህመድ እና ሌሎች 23 ሰዎች ከሽብርተኝነት ጋር በተያያዙ ወንጀሎች፣ በቴሌኮም ማጭበርበር እና በሌሎች የወንጀል ድርጊቶች ተከሰው ይታሰራሉ። በኦሮሚያ ክልል የተፈጠረው ሁከት ግን አሁንም አልበረደም። በህዳር ወር ሸኔ የኦሮሞ ነፃ አውጪ ታጣቂዎች በኦሮሚያ ክልል በፈጸሙት ጥቃት 54 የአማራ እና የሌሎች ብሔር ተወላጆችን ገድለው ብዙ ቤቶችን ያቃጥላሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።